ኤፍራታ ብርሃኑ እባላለሁ። Mural artist ወይም የግድግዳ ሰዓሊ ነኝ። አሁን የምንገኘው የኢትዮጵያን የአዲስ skate park፣ ሳር ቤት የሚገኘው አዲስ skate park ነው። ስራዎቻችንን አብረን እናያለን። ስራዬን እናስጎበኛችኋለን። Mural art ማለት የግድግዳ ላይ ስዕሎች ናቸው። በውጭ ሀገር ያው በጣም የተለመደ ነው። የኢንዶርም የስትሪት አርትም ግራፊቲም በተለያዩ አይነት form ኦች art ን self express ለማድረግ የምንጠቀመው አይነት ነው። በእኛ ሀገር ያው በቤተ ክርስቲያን የተለመደ ነው። Indoor ላይ ግድግዳ ላይ በቤተ ክርስቲያን ከድሮ ጀምሮ ከ13ኛው century ጀምሮ ይሰራ የነበረ ነው። ግን ያው በ commercial ይሄ ለህዝብ በተባለ ደረጃ ወይ ደግሞ አንድ ሰው ራሱን personal art ኡን ለማሳየት ደረጃ አልተለመደም። ከቅርብ ጊዜ ወዲህ ግን more ብዙ ጊዜ መንገድ ላይ ሳር ቤት እንደምናያቸው የተለያዩ ቦታዎች ላይ በትልቁ ከቅርብ ጊዜ ጀምሮ መሰራት የተጀመረ ነው። More ካፌዎች ላይ ምናምን ደግሞ አሁን በጣም ይሰራል። እኔ ወደዚህ ሙያ ስገባ እንደ ድንገት የ architecture ተማሪ ነበርኩ። Break ላይ እያለሁ የ canvas art የዛኔ የተለያዩ experimental ነገሮች የምሰራቸው ነበሩ። ግን የግድግዳ ስራ ሰርቼ አላውቅም። So ለመሞከር ያህል ጥቆማ የሚል የግድግዳ ስራ ለ stage background እንዲሆናቸው እንድሰራ offer መጣልኝ። So ጥቆማ የሚል የመጀመሪያ የሰራሁት graffiti ነበረ። ከዛ በኋላ እሱን social media ላይ ስለቅ አዲስ street art ኦች contact አደረጉኝ። ከዛ በኋላ ጥበብ በአደባባይ፣ ጎተ፣ አሊያንስ፣ ጣሊያን cultural እያለ ብዙ የተለያዩ ስራዎች ከዛ በኋላ ሰርቻለሁ። ከዛሬ 7 ዓመት ጀምሮ ማለት ነው። So 7 ዓመት ሆኖኛል እዚህ ስራ ላይ። መጀመሪያ ስሰራ ተማሪ ነበርኩ። ያው ከ senior ኦቼ እየተማርኩኝ፣ ትልቅ scale ም ሲሆን ደግሞ ብዙ እጅ ማፍታታት ይጠይቃል። Visualize ማድረግ በትልቅ scale ይጠይቃል። ለምን በትንሽ scale የለመድሽውን visualize ለማድረግ ይጠይቃል። ከዛ ደግሞ የተለያዩ ነገሮች ከሰዎች ትማሪያለሽ። አሁን የዛኔ free hand ነበር የምንሰራቸው ብዙዎቹን። So አሁን doodle method አለ። በፕሮጀክተርም በምንም በተለያየ ትልቅ scale ስንሰራ የምንጠቀማቸው የራሳቸው የሆነ የ mural ቴክኒኮች አሉ። So እሱን እሱን በጊዜ ሂደት ነው እያስተካከልን scale እየጨመረን የምንሄደው። ይሄን የሚያክል scale በጀማሪ እንትን አይታሰብም። የሰው አቀባበል mostly አሁን አሁን በተለይ ሰው understanding እና open ነው። Just playful የሆኑ comment ኦች አይጠፉም። በተለይ street ላይ ሲሆን፣ ጎዳና ላይ ሲሆን ጨዋታ ነው የያዛችሁት፣ especially ስንጀምር doodle ምናምን ሲሆን ብዙ comment ኦች አሉ። ጨዋታ ነው የያዛችሁት፣ ይሄን ማን ይሰራዋል ምናምን አይነት ቀልዶች አሉ። ከዛ ግን mostly የሚበዛው appreciation ነው። Especially ደግሞ አሁን እኛ አብዛኞቻችን ሴት ነን እዚህ group ውስጥ፣ ለሴት ልጅ በጣም appreciation አለው። ጎበዞች ምናምን እንባላለን፣ or ተጠንቀቁ ምናምን። ሰው more የሚሰጠው comment ከስራችን እና ደግሞ appreciate ነው የሚያደርጉን፣ ቆንጆ ነገርም ስለምንሰራ appreciate ነው የሚያደርጉት። ስዕሉንም understand አለማድረግ ይኖራል። So ምንድነው የምትሰሩት? ለምንድነው የምትሰሩት? ምን ማለት ነው? Explanation ሰው በጣም ይፈልጋል። So every time እኛም ተላምደናል። በየጊዜው communication ኑ አሪፍ የሆነ interaction ያለው ከሰው። ከዚህ በፊት ከሰራኋቸው ስራዎች ውስጥ አንዱ እና ትልቁም የነበረው በሰዓቱ የሳር ቤቱ ድልድይ ስር የሰራናቸው ስራዎች ነበሩ። እሱን ስራ ስንሰራ የ EU እና አውሮፓ ዩኒየን እና አፍሪካ Union delegation የሁለቱ ንብረት የሚያሳይ mural proposal አውጡ ተብሎ ከአፍሪካ ሁለት ሰው፣ ከአውሮፓ ሁለት ሰው ተመርጦ አራት አርቲስቶች መጥተው ከእነሱ ጋር ነበረ የሰራነው። So ስዕሎቹም ያሳዩት የአፍሪካንና የአውሮፓን ህብረት፣ ጥምረት or እንደዚህ አይነት ነገር። አንደኛው አሁን እኔ በዋነኛነት የተሳተፍኩበት አትክልት እየተከሉ የነበረ mural አለ። Unity እና diversity፣ አንድነትና ልዩነት ነው ህብረት የሚል አለ። ሰላም ለሁሉ የሚል አለ። አራት አንድ አራት አምስት ስራዎች ነበሩ በሰዓቱ እዛ ጋር የተሰሩት። ለእኛ ትልቅ ትምህርት ነበረ።
ብዙ ቴክኒኮች ተምረንበታል። በሰዓቱም ያው ጀማሪም ስለነበርን ብዙ ቴክኒኮች ተምረንበታል፣ material ኦች ተምረንበታል። Height ም ትልቀትም እንዴት manage ማድረግ እንዳለብን ብዙ የተማርንበት ትልቅ ስራ ነበረ። ከዛ በኋላም ከአመታት በኋላም እየተመለስን እዛ ጋ የሰራናቸው የተለያዩ ስራዎች ነበሩ። አንድነት የሚል ሌላ mural ሰርተናል። ከአመታት በኋላ ተመልሰን ብዙ ትልልቅ ስራዎች እዛ አካባቢ ሳር ቤት ነው የሰራነው። ሌላው ኢንሳ የሰራነው mural ነበረ። እሱም ደግሞ የኢትዮጵያን technological advancement ፋይዳን፣ ይሄ አዲስ የመጣውን አሁን ፋይዳን የመታወቂያውና የአሻራውን ከሰው ጋር ለማስተዋወቅ ብዙ ቴክኖሎጂ ላይ ያተኮረ ግን ደግሞ ኢትዮጵያዊ sense ያለው፣ ሀበሻዊ sense ያለው art ነበር የሰራነው። እሱም በጣም ትልቅ scale ነበረ። በጣም enjoyable ናቸው። So mural ትልቅ በሆነ ቁጥር ሰውም ይፈልጋል፣ ብዛትም ይፈልጋል፣ more ም enjoy ይደረጋል፣ ልፋትም አለው። ደስ ይላል። በእነዚህ አመታት ውስጥ ብዙ ስራ ሰርተናል። ብዙ ብዙ ካፌዎች ሰርተናል። ብዙ እነ ሊሴ እንደዚህ ትምህርት ቤቶች ላይም የሰራናቸው አሉ። ከነሱ ሁሉ ግን ያው ትልቅ ቦታ የምሰጠውና more እድለኛ ነኝ ስለተሳተፍኩበት የምለው የኢንሳ ፕሮጀክት ነው። ለኢትዮጵያም ትልቅ ቦታ ነው። ከቦታው አንጻር technological የሆኑ ምስሎችን ከኢትዮጵያዊ ከሆነ sense ጋር ቀላቅለን፣ አሁን አንድ የባሌ ሴት አለች እንደዚህ ዲሽ የያዘች፣ ስልክ የሚነካካ አንድ ባላገር አለ። እንደዚህ የኢትዮጵያዊን ከቴክኖሎጂ ጋራ አንድ ላይ አድርገን ለማሳየት የሞከርናቸው ብዙ እኛን እኛን የሚሉ አሁን ሀበሻ pattern ኦች አሉ። እነዚህ የውጭ የምናውቃቸውን የቴክኖሎጂ የሚለውን term ባህላዊ ከኛ ጋር አድርገን አንድ ላይ ነበረ የሰራነው። Site ኡም ትልቀቱም everything እዛ የነበረው ነገር በጣም enjoy አድርጌውም የሰራሁት ስራ ስለሆነ ከሁሉም በጣም ቦታ የምሰጠው ቦታ እሱኛው ስራ ነው ማለት ነው። እዚህ ስራ ላይ ሳይሆን ማንኛውም ስራ ላይ የመጀመሪያ ስራችን client ኣችን ምንድን ነው የሚፈልገው የሚለው ማለት ነው። So client ኡ እንደ client base ኡ አሁን ለምሳሌ ይሄ skate park ነው። Skate park ምን አይነት art ነው የሚፈልገው? More ወደ street art፣ ወደ graffiti sense የሚሄድ፣ colorful የሆነ ግን ደግሞ still የኢትዮጵያዊ African sense ያለው፣ so client ኡ ሊወደው የሚችለውን ነገር እና ቦታውንም fit ያደርጋል ብለን የምናስበውን ነገር ዲዛይን እንሰራለን። So design ስንጀምር ይሄኛው "We just wanna skate" የኢትዮጵያን skate motto አባባል ነው የሚባለው፣ አባባላቸው ነበር። "We just wanna skate" ብለው ነበር የጀመሩት ሲጀምሩ Ethiopian skate። እሱን honor ለማድረግ "We just wanna skate" የሚል አለ። እዚህ ጋር እረኛ አለ skate እያደረገ ያለ። ይሄንን merge አድርገን እንደ ቦታው እንደ አስፈላጊነቱ fit የሚያደርገውን ዲዛይን እናወጣለን። So design ካወጣን በኋላ፣ በዲዛይን ከወሰንና ከተስማማን በኋላ ቀጥሎ የምናደርገው ነገር site ኡ ላይ primer ይቀባል፣ ይስተካከላል። Site ኡ መወጣጫ ምናምን እናስተካክላለን። ከሱ በኋላ doodle መስራት እንጀምራለን። Doodle ማለት ምልክቶች ናቸው። ትርጉም የሚሰጥ ምልክት ሳይሆን random ምልክት እናደርግና እሱ ለእኛም እንደሚጠቅመን እንደ grid ዋናው ዲዛይናችንን እናስቀምጠን ልኬቱ ሳይዛባ proportional የሆነ actual በዲጂታል የምናየውን በእጅ እዚህ ጋር ለማምጣት ፎቶ አንስተን overlay እናደርገዋለን። በሱ መሰረት sketch እናወጣለን። አሁን እዚህ ጋራ እየሰራ ያለሁት ቅድም doodle ብዬ ያስረዳኋችሁ የመጀመሪያ design process ኣችንን ሳስረዳችሁ መጀመሪያ የምንሰራቸው doodle ኦች አሉ። Doodle ኦች ማለት random image ኦች ናቸው። እንደዚህ ጋር X T ምናምን እንደምታዩት random image ኦች ናቸው። እነዚህ random image ኦች ፎቶ እናነሳውና ዋናውን ዲዛይናችንን፣ ዲጂታል የተሰራውን ዲዛይናችንን overlay እናደርገዋለን። ምን ማለት ነው? ይሄንን አንስተን ያኛውን opacity ወይ ድምቀቱን ቀንሰን እርስ በርስ ስናደርጋቸው ሲገጥም ኢሜጁ የቱ ጋር ምን እንደሚያርፍ reference ይሆነናል። ያኛው እንደ grid እንደምንጠቀመው ወረቀት ላይ እዚህ ጋር ደግሞ እነዚህን image ኦች አስገብተን reference ይሆነናል። ኢሜጁ የቱ ጋር እንደሚያርፍ፣ አፍንጫ የቱ ጋር ያልፋል፣ ጆሮ የቱ ጋር ያልፋል እንደሚለው። ይሄኛው form ኦች ናቸው። ይሄኛው form ላይ ሌላ ኢትዮጵያ የሚል የ graffiti ጽሁፍ አለ መጨረሻ ላይ ሲያልቅ የሚሰራ።
በ layer መስራት ስላለብን መጀመሪያ background ኡን አሁን እየሰራው ነው ማለት ነው። ከ sketch ኡ በኋላ ወደ ቀለም ነው የምንገባው። ቀለም mix እናደርጋለን። አንዴ ስኬቹ ከወጣ በኋላ already የምንሰራውን ነገር ስለምናውቅ በዛ መሰረት እንቀጥላለን። ይችኛዋን E ቀንሳት፣ ብጥ ያለችውን ዲዛይኑን ይኸውና፣ እሷን ቀንሳት። ከላይ ሚልካ ልትደግሚው ነው። Edge brush ያዢ፣ ከሱ edge brush፣ edge ያለው ብሩሽ ያዢ፣ ከሱ ይሰጥሻል። Mural art በባህሪው ይሄ የአንድ ሰው ስራ ስላልሆነ በጣም በዋነኛነት የሚፈልገው communication ነው። መግባባት በጣም ይጠይቃል። ከአንዳንዶቹ ጋር ረጅም ዓመት ሰርተናል። ከአንድ ጓደኛዬ ጋር አሁን መጀመሪያ ጀምሮ ነው አብረን የሰራነው። ከአንዳንዶቹ ጋር አንድ አመትም 2 አመትም 3 ወርም ሆነ ያው መግባባት በጣም ይጠይቃል። So በዛ መሰረት communication ኣችን አንድ ሰው ቀለም ሲቀላቅል፣ አንድ ሰው doodle ይሰራል፣ ሌላ ሰው sketch ያደርጋል። በ step ኡ መሰረት ተከታትለን ተከፋፍለን ያው እንግዲህ በቆንጆ communication ከሄደ እንደ አንድ ሰው ነው function የምናደርገው፣ እንደ አንድ ሰው ነው የምንሰራው። So ህብረት ይጠይቃል I guess። እዚህ ስራ ላይ በጣም ፈታኙ ነገር ክረምት እንደመሆኑም አንጻር ዝናብ ነው። ዝናብ በጣም አስቸጋሪ ነገር ነው እዚህ ስራ ላይ። ቀለሙ የውሃ ቀለም ነው የምንጠቀመው። ከዛ በኋላ ነው lacquer የሚቀባው፣ primer ይቀባል። ያው እንዳይበላሽ ረጅም ጊዜ እንዲቆይ የሚቀቡ ነገሮች አሉት። እሱ ውጪ ዝናብ ሲነካ ያለቅሳል። So እንደምታዩት ሸራ እንደዚህ ማድረግ አለብን። እሱንም control ለማድረግ ትንሽ ይከብዳል። It's not up to us፣ ያው ከሰማይ ያለቅስብናል። So አስሬ መደጋገም ያስፈልገዋል። አንዴ አይደለም የምንቀባው፣ ስንቀባ ሁለት ሶስት layer ይጠይቃል ድፍን ለማለት። So ያንን step ስንከተል ከዝናብ ወደ ኋላ ይመልሰናል፣ እኛ እንደጋግመዋለን። እንደዛ እያልን ነው የምንሰራው። ከሱ ውጪ I guess height ያስቸግራል፣ ይሄ ከፍታ ያስቸግረናል። ሁሉንም ነገር እንደ ስራው፣ እንደ ባህሪው፣ እንደ ቦታው manage የምናደርጋቸው ነገሮች አይጠፉም። አንዳንዱ construction site ነው፣ አንዳንዱ መብራት የለም። So everything እንዳመጣጡ manage እያደረግን ነው የምንሰራው። ግን ያው manage የማይደረግ ነገር እስከዛሬ አላጋጠመንም፣ እግዚአብሔር ይመስገን። ራሳችንን adapt እያደረግን፣ ራሳችንን እያስተካከልን እንዳስፈላጊነቱ ነው የምንሰራው። እንዳስፈላጊነቱ በአንድ ቀንም ያልቃል፣ በ2 ቀንም ያልቃል። ግን አሁን በጣም ትልቅ ተብሎ maximum ከወር በላይ የፈጀንበት ስራ የለም። እሱም እንደዚሁ setback ምናምን ሲኖሩት፣ ዝናብ ሲኖረው ነው። ይሄ 15 ቀን ነው የሆነው። ከ doodle ጀምረን እስከ sketch አንድ 4 ቀን ምናምን ሊወስድ ይችላል። ከዛ ግን ቀለም እየደጋገመ ምናምን ስለሆነ የቀለሙ part ነው ረጅም ጊዜ የሚፈጀው። ከ sketch ኡና ከ doodle ኡ የቀለሙ part ነው። So ይሄ 15 ቀን፣ maybe 16፣ 17 maximum ከሆነ ነው። እሱማ ያው ነው። ዋና energy የሚፈልገው ዲዛይኑ ላይ ነው። ዲዛይኑን ስናወጣ የ client ኡን ፍላጎት አስማምተን እኛም ደግሞ ሰዓሊ እንደመሆናችን መጠን የራሳችንን touch ቆንጆ በሆነ መንገድ ከ client ኣችን ከሚፈልገው፣ ቦታው ከሚፈልገው ነገር ጋር integrate አድርገን አንድ ላይ አድርገን ለማቅረብ የሀሳብ process አለው። ብዙ ብዙ አውጥተሽ አውርደሽ ነው ቆንጆ ነገር present ለማድረግ፣ ሰው የሚወደውንም እና ደግሞ ራሳችን የምንወደውንም ነገር ለማቅረብ ትንሽ design process ኡ ላይ ጊዜ ይፈጃል። ከዛ በኋላ ግን መጨረሻ ረጅም ሰዓትን ፈጅቶ ከዝናብም ከምንም ጋራ ታግለን ድካምም አለ። ያው እንትን አይደል የቢሮም ስራ ስላልሆነ፣ 9 to 5 ስላልሆነ በጠዋት ገብቶ አምሽቶ ወጥቶ ምናምን በራሳችንም ሰዓት ራሳችንንም ዲስፕሊን አድርገን manage አድርገን መጨረሻ ላይ output ኡን ሲታይ በጣም satisfaction አለ። ደግሞ ሁሉም ስራ መጨረሻ ስላለው መጨረሻ ላይ ያለው satisfaction በጣም it's really good። ወደፊት አሁን በዚህ ስራ ከመጀመሪያ ከጀመርኩበት ጀምሬ ሳስበው scale በጣም እየተለቀ ይሄዳል። Opportunity አሁን ብዙም እየተፈለገ ስለሆነ የ mural ስራ opportunity ን በደንብ አለው። ትልልቅ ስራዎችን የመስራት፣ ህንፃን የሚያክል scale የመስራት ሀሳብ አለ። ከዚህ በፊት የተወሰነ አመታት አለፈለገ ሰላም train አድርጌያለሁ እንደ አርቲስት። So በራሴ ደግሞ ኤግዚቢሽኖች፣ self expression፣ ብዙ ጊዜ ለ self expression ቦታ የለውም። ይሄ አንደኛ ለሰውም ሰፊ ነገር for the street accessible የሆነ ነገር ወይ ደግሞ ህዝብ የሚያየው ነገር ነው የምናቀርበው። Street art ሲሆን፣ mural ሲሆን ብዙ ለራስ ቦታ ላይኖረው ይችላል የራስን ነገር express ለማድረግ። So በራሴ ኤግዚቢሽኖች አስባለሁ። Self express የማደርግበት ኤግዚቢሽኖች አስባለሁ። ከዚህ በፊትም ያዘጋጀናቸው ኤግዚቢሽኖች አሉ። በ graffiti እና ኢትዮጵያን beyond the streets የሚል ኤግዚቢሽን ያዘጋጀነው ነበረ አርታዊ። እነዚህን ነገሮች merge አድርገን ይሄ ውጪ ላይ የምንሰራውንም mural ከዛ ደግሞ የ graffiti ንም sense merge አድርገን ለሰው ማቅረብ ነው። ትልልቅ scale ኦች፣ ሰፊ ሰፊ ቦታዎች travel ማድረግ፣ ሌላም ሌላም ቦታዎች ይህንን እናስባለን ወደፊት አስባለሁ።